የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በኢትዮጵያ የቱርክ አምባሳደር ያፕራክ አልፕ ጋር በኢንቨስትመንት፣ በትምህርትና ስልጠናና በቴክኖሎጂ ሽግግር ዙሪያ ውይይት አድርገዋል። የቱርክ ባለሀብቶች በኢትዮጵያ በተለያዩ የኢንቨስትመንት ዘርፎች ለመሰማራት ፍላጎት እንዳላቸው አምባሳደር ያፕራክ አልፕ በውይይቱ ወቅት ተናግረዋል። በትምህርትና ስልጠና ዘርፍም የሁለቱን ሀገራት ግንኙነት ለማጠናከር ተማሪዎች ወደ ቱርክ በመሄድ እንዲማሩ እድሎች እንደሚመቻቹም አምባሳደሯ ጠቁመዋል።
When we look at the Amhara region, we see that the abundant natural resources.
የአማራ ክልል ሰፊ የተፈጥሮ ሀብትና ለስራና ለስልጠና ዝግጁ የሆነ ብቁ የሰው ኃይል ያለበት አካባቢ ነው። ይህም የቱርክ ባለሀብቶችን የሚስብ ነው። በጥጥ፣ በሰሊጥና በመሳሰሉ የግብርና ኢንቨስትመንት ዘርፎች ለመሰማራትም ምቹ ሁኔታዎች አሉ።
የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ በበኩላቸው የክልሉ መንግስት ሙሉ ትኩረቱን ወደ ልማት ስራዎች ማዞሩን ገልጸዋል። በክልሉ ለሚሰማሩ የቱርክ ባለሀብቶች አስፈላጊ ሁሉ ድጋፍ እንደሚደረግም አረጋግጠዋል።
We are also very much open just to support and help the investor.
ባለሀብቶችን ለመደገፍ በጣም ዝግጁ ነን። እናንተም የቱርክ ባለሀብቶች ወደ ክልላችን መጥተው ኢንቨስት እንዲያደርጉ አበረታቷቸው። እኛም በአጭር ጊዜ የተሳካ ስራ እንዲሰሩ እናግዛቸዋለን።
የቱርክ ሕዝብና መንግስት የአማራ ክልልን ብሎም የኢትዮጵያን የመበልጸግ ጥረት ለማገዝ የሚያደርጉት እንቅስቃሴ አድናቆት የሚቸረው ነው ያሉት ርዕሰ መስተዳድሩ የኢንቨስትመንት እንቅስቃሴው የሁለቱን ሀገራት ግንኙነት የበለጠ የሚያጠናክር መሆኑንም ገልጸዋል።
Our relationship would be further.
የኢትዮጵያና ቱርክ ግንኙነት የበለጠ እንዲዳብር ጠንካራ ፍላጎት አለን። በኢንቨስትመንት፣ በባህልና እንዲሁም በትምህርትና ስልጠና አብረን መስራታችን ግንኙነታችንን የበለጠ ያጠናክረዋል።
በውይይት መድረኩ የአማራ ክልል እንዲሁም የባህር ዳር ከተማ አስተዳደር ከፍተኛ የስራ ኃላፊዎች ተሳትፈዋል። ለኢቲቪ ይህነው ዋጋቸው ከባህር ዳር።